ታቦት መንፈሰ እግዚአብሔር ያለበት፣ የእግዚአብሔር ኃይል ያለበት ነው። እንዴት ይሰረቃል? እንዴት ይሸጣል? የሚል ጥያቄ የሚያነሱ ሰዎች፣ እንኳን ታቦት ክርስቶስ ተሸጧል። ተሸጧል አልተሸጠም? በስንት ብር? ኃይል የለው አለው። እና እኛ ታቦትን ታቦት የምንለው የምናከብረው የማን ስጋና ደም ስለሚፈተትበት ነው። ስለዚህ አይደለም የክርስቶስ ስጋና ደም የሚፈተትበት ታቦት ቀርቶ ራሱ ክርስቶስ ራሱ ተሸጧል። ክርስቶስ ስለተሸጠ ኃይል የለውም እንደማንለው የክርስቶስ ስጋና ደም የሚፈተትበት ታቦት ቢሰረቅ ቢሸጥ ሌላ እንኳን አሁን ቀርቶ በቀጥታ እግዚአብሔር እዛው መቅሰፍት ያሳይ በነበረበት በኦሪት እንኳን ታቦት ተማርኮ ፍልስጤም ድረስ ሄዶ ቤተ ጣዖት ሁሉ አስቀምጦት መጨረሻ በብዙ ተአምራት ተመለሱ። ስለዚህ ታቦቱ በራሱ ኃይል አለው ብለን አናምንም። በታቦቱ ላይ ኃይል የሚሰራው ማን ነው? ሲፈልግ ይሰራል፣ ሲፈልግ ለምሳሌ እንደ ቀሚሱ የጌታ ቀሚስ ስራ ይሰራል አይሰራም? ታስታውሳላችሁ? ያቺ ሴት መጣችና ምን አደረገች? የልብሱን ምን ብነካ ነው ያለችው? እምነቷን ተመልከቱ። ጫፉን ብነካ። ይሄ እንግዲህ እንደየደረጃው ነው። አንዳንዱ ሰው ክርስቶስ ሲነካኝ ነው የምድነው ይላል። ይንካኝ፣ ዳሰኝ፣ ጌታ ሆይ ስትዳስሰኝ ነው ምድነው ብለው እንዲዳስሳቸው ለመኑት ይላል። ለምጽ የነበረባቸው ሰዎች ዳሰሳቸው፣ ዳኑ ይላል። ስለዚህ እነዚህ ሰዎች የሚድኑ የሚመስላቸው ምን ሲደረጉ? ሲዳሰሱ። ይቺ ሴት ደግሞ በፍጹም እንኳን ሊዳስሰኝ አይንካኝ፣ አየኝ፣ ጨርቁን ብነካ ምን ይለኛል? እድናለሁ አለ። ከእሷ የሚበልጥ ሰውዬ ደግሞ አለ። እኔም አልነካውም እሱም አይንካኝ፣ ቃል ብቻ ይናገር ልጄ ምን ይላል? እንዳትመጣ፣ እንደውም ቤቴ እንዳትመጣ ጌታ ሆይ ወደ እኔ አካባቢ እንዳትመጣ፣ ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤቴ፣ ከቤቴ ጣራ በታች አንተ ልትገባ አይገባኝም፣ እዛ ሆነህ ተናገር ልጄ ይድናል አለ። ጌታ ባለበት ቦታ ሆኖ መፈወስ ይችላል አይችልም? ይሄ ስንት አይነት የእምነት ደረጃ አየን ማለት ነው? ሶስት አይነት። አንዳንድ ሰው ጌታ ቃሉ ይበቃኛል የሚል አለ። ጠበል፣ አሁን ለምሳሌ አንዳንድ ሰው ጠበል ሲጠጣ ትንሽ በቃ ትንሽ ስጠኝ የሚል አለ። አንዳንድ ሰው ደግሞ ሙላው እንጂ ምን ትሰስታለህ የሚል አለ። አንዳንድ ሰው ትንሽ ከጠጣው ድናለሁ ይላል። አንዳንድ ሰው ደግሞ በጀሪካን አቅርቦ ፀሐይ የሞቀ አይደለ ንቅል ያደርግልኛል ያወጣልኛል የሚል አለ። የየሰው የእምነት ደረጃ ምን ያለ ነው? ይቺ ሴት ግን መጣች፣ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፉን ነካች። አይገርምም? የጌታ የልብሱ ጫፍ ብቻ ይፈውሳል። አሁን ለዚህ ነው መቅደሱን መተን እንደዚህ እናደርገ እንተሻሻለን አይደል? የልብሱም ዘርፍ መቅደሱን ሞልቶታል ይላል ትንቢተ ኢሳይያስ ምዕራፍ 6 ላይ። ስለዚህ መቅደሱን ስለሞላው ጨርቁን ነክታ ዳነች። ስለዚህ የጌታ ቀሚስ ይፈውሳል ማለት ነው አይደል? ዓርብ ዕለት ያ ቀሚስ ምን አይነት ሁኔታ ላይ ነው የነበረው? ተሸጠ አይደለም? ዕጣ ተጣጣሉበት። እነዛ ሰዎች ተፈወሱ አልተፈወሱም? አንደኛ ያ ቀሚስ ኃይል አለው አይደል? ለምን ተሸጠ? ኃይል አለው አይደል እንዴ? ለምን ይሸጣል? እንደው እዛው አፍኖ ለምን አልገደላቸውም? እጃቸውን ሽባ ለምን አላረገውም? ኃይሉን ከቀሚሱ ላይ ምን ስላረገ ነው? ስላነሳ ነው። በእምነት ለሚነኩት ይፈውሳል ቀሚሱ። ክደው ለሚካፈሉትና ዕጣ ለሚጣጣሉበት ሰዎች ግን አይሰራም፣ ኃይል የለውም። ተራ ጨርቅ ይሆንባቸዋል። ሌላው በዳነበት እነሱ ነክተውት ምንም አይሆን። ስለዚህ በታቦቱም ላይ በመሰረቱ ታቦትን ታቦት የሚያደርገው በታቦቱ ላይ እንግዲህ ታቦት ሲቀረጽ ታቦት ሆኖ አይቀረጽም። በታቦት ከእንጨት እንዲሰራ ያዛል። አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ይቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ በየት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን።
ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል፣ አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ ይህ ሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ እንደውም በእኛ በውጮቹ አይተርኩትም፣ በእኛ ግን ዲዮቅልጥያኖስ የካደው በእንዲህ ነው ይባላል። ምንድነው? አንድ ሰውዬ ያልሞተ ልጅ ሞተ ብሎ በገንዘብ ተደራድሮ ያታልለዋል ንጉሱን። ምንድን የሆነው? ከጠላት ጋር ሲዋጋ ከኔ ጋር ናቸው። የጠላትን አገር ድል ነስቶ ንጉስ ዲዮቅልጥያኖስ የአገሪቱን ንጉስ ልጅ ልዑሉን ሕፃን ልጅ ማረከ። ማረከና አምጥቶ ለሆነ ገዳም አባት አደራ ይህንን ልጅ አንተ ጋር አሳድግልኝ፣ ማርኬ ያመጣሁት ነው ከጠላት ብሎ ይሰጠዋል። ከዛ ልጁን ለማሳደግ ይህ መነኩሴ ይቀበልና በኋላ በገንዘብ ተደራድሮ ልዑሉን ይመልሰው። በገንዘብ ተደራድሮ ሌላ ጦርነት ላይ ዲዮቅልጥያኖስ ሳየው ያ ልጅ አልሞተም። ማነው መነኩሴው ጋር ያለው ልጅ አለ ከወገኖቹ ጋር ማለት። ከዛ በዚህ በጣም ተበሳጭቶ ያ መነኩሴ ጋር መጥቶ እንዴት ነው የት አለ ያ ልጅ ሲለው፣ ውይ ሞተ እኮ አለ። ሞተ ብሎ ቀብራ በቃ የሆነ መቃብር የውሸት ማለት ነው አሳየ። እሺ በል ቀድሰ አቁርበኛ ነው። ከዛ ቀደሰ ያ መነኩሴ አቆረበው። አሁን ዲዮቅልጥያኖስ የሚጠብቀው ምንድነው? የሆነ መብረቅ መጥቶ ያን ሰውዬ ለሁለት ምን ሲለው ሲሰነጥቀው እዛው በቃ ደርቆ ሲቀር ነው የሚጠብቀው። ቢያይ ቢያይ ምንም የለም፣ ምን አምላክ አለ ብዬ አመልካለሁ ብሎ ከሱ ጀምሮ ክርስቲያኖችን መጨፍጨፍ ጀመረ ይላል ታሪክ። ይሄ ማለት አንዳንዴ እግዚአብሔር እዛው መብረቅ እንዲወረውር የምትጠብቁ ከሆነ፣ በአንዳንድ ድፍረቶች እዛው አድርቆ እንዲያስቀር የምትጠብቅ ከሆነ እንደዛ አይደለም። የትዕግስቱን መጠን አትናቅ ነው የሚለው ቅዱስ ጳውሎስ አይደል? እግዚአብሔር ስለታገሰ አይሰራም ማለት አይደለም። እግዚአብሔር 1000 ዓመት ቢታገስ አንድ ቀን ነው የታገሰው። ታውቃላችሁ? 1000 ዓመት በእግዚአብሔር ዘንድ ስንት ቀን ነው? አንድ ቀን ነው። ስለዚህ ፈጽሞ ይታገሳል። ምሕረቱ ትዕግስቱ ብዙ ነው። ለዚህ ነው እኛ ቤተክርስቲያን ከእግዚአብሔር ቁጣ ይልቅ አብዝታ የምትሰብከው የእግዚአብሔርን ምኑን ነው? ምሕረቱን ነው። ለምን? ምሕረቱ ለዘላለም ነውና ቁጣውስ ለጥቂት ጊዜ ነው ይላል። ቁጣው ለጥቂት ጊዜ ነው። ቶሎ አይቆጣም እግዚአብሔር፣ ቶሎ አይገስጽም እንጂ በሰራነው ኃጢአት ወዲያው ወዲያው ልቅጣችሁ ቢል ኖሮ እዚህ ምድር ላይ ሰው ይኖራል? አይኖርም። እዛው እየተጠበቀ አሁን ከዚህ ከበር ላይ የእያንዳንዳችን ኃጢአት ቢጻፍ በግንባራችን እንደ በደልም ቢቀጣ ኖሮ በምድር ላይ ሰው አይኖርም። ምሕረቱ ስለበዛ ግን ኃይል የለውም አድርገን መረዳት የለብንም።